ማታ ከመተኛትሽ በፊት ምን ብዬሽ ነበር? በጠዋት ተነስተሽ ልጁን ቁርስ ስሪለትና በጊዜ ትምህርት ቤት ሸኙ አላልኩሽም?
አዳር ሙሉ እያጠናሁ ስለነበር እንቅልፍ ስለወሰደኝ ነው።
እኔ እሱ አያገባኝም ወይስ አልታዘዝም ነው?
እንደዛ አይደለም።
ሰሞኑን በጣም ጠግበሻል። ምን እንዳገኘሽ አላውቅም። አሁን ግቢና ለልጁ ቁርስ ስሪለት፣ ለእኛም ቆንጆ ቁርስ ስሪልን።
እሺ።
በይ ቶሎ በይ፣ አትገተሪብኝ። አንጀትሽ ይቃጠል። አቃጥላ ልደፋኝ ነው እንዴ?
እማ ለምንድን ነው ጽናት እንደዚህ የምታሰቃያት? ለምን በጥፊ መታሻት?
አንተ አያገባህም። በማያገባህ አትግባ እሺ።
ለምንድን ነው የማያገባኝ? እህቴ እኮ ናት። አንቺ ልጅሽ ስላልሆነች ነው ዝም ብለሽ የምታሰቃያት?
አንተ ልጅ አታናደኝ። ወደ ትምህርት ቤት ሂድ። በጠዋቱ ባታናደኝ ጥሩ ነው። እሺ።
በጣም ታሳዝኛለሽ። እሺ ልጅቷ እንደዚህ ባታሰቃያት ጥሩ ነው።
ብሩክ እያናደድከኝ ነው። ሳልመታ ቀጥ ብሎ ወደ ክፍል ግባ። ሰይጣን አትሁንብኝ። ይጨማለቃል እንዴ ይሄ ውሻ? ግርማ ግርማ፣ ተነሳ፣ ሰዓት ሄዷል።
ምንድን ነው የምትይኝ?
አንተ ሰው የዛሬ ስራ መሄድን ረስተኸው ነው?
በጣም ደክሞኛል።
ምንድን ነው እንደዚህ እንቅልፋም መሆን? ስራ እንዳለብህ ረስተኸው ነው?
አልረሳሁትም። በጣም ስለደከመኝ ነው።
አይዞህ በቃ እሺ፣ ተነስ።
ስንት ሰዓት ተነስተሽ ነው? ምንድን ነው እንደዚህ የጠዋት ፀሐይ መምሰል? በጣም አምሮብሻል። ነይ እስኪ ሳሚ። ውበትሽ ከቀን ወደ ቀን እየጨመረብኝ ነው የሚሄደው።
ተው እባክህ አትቀልድብኝ።
ትዝታ ሙች እየቀለድኩ አይደለም። የኔ ቆንጆ በጣም አምሮብሻል።
በጠዋቱ ገደልከኝ ማለት ነው።
የኔ ውድ በአንቺ ስም ያልማልኩ በማን ልምል ነው? ደግሞም እንደምወድሽ የምታምኚ በአንቺ ስም ስምል ነው አይደል?
ሚስትህ እኮ ነኝ፣ ወደህ ነው የምትወደኝ። በል ተነሳ፣ አሁን ይበቃሃል።
ቀን ሙሉ ከአንቺ ጋር ብውል ደስ ይለኝ ነበር።
ተነሳ፣ አትጨማለቅ እንግዲህ።
እኔ የምለው ልጆች ወደ ትምህርት ቤት ሄዱ እንዴ?
ማታ የምትፈልጉትን ምግብ በጠዋት ተነስተሽ ስሪና ብሉ ብያህ ነበር፣ ግን አሁን ነው የተነሳችው። ጽናት ሰሞኑን የሌለባትን ባህሪ እያመጣች ነው።
ምን ሆና ነው?
እኔ በምን አውቄ? የሌለባትን ባህሪ እያመጣች ነው። ከማይሆኑ ሰዎች ጋር መዋል ጀምራለች መሰለኝ።
የጉርምስና ዘመናው መጣ ማለት ነው።
ግርምሽ፣ ልጅቷን ከአሁኑ ካልተቆጣናት ወደ ያልሆነ ቦታ መውደቋ ነው።
ይህን ያህል?
ወይ ግርማ፣ እኔን አታምነኝም ማለት ነው?
No no no፣ ሳላምንሽ ቀርቼ ሳይሆን በዚህ ቅጽበት ውስጥ እንዴት ልትቀየር ቻለች ብዬ ነው።
የዘንድሮ ልጆች ለመበላሸት ደቂቃ አይፈጅባቸውም።
ልጄ ምን ሆነ? ብሌን ከምትባለው ጓደኛዋ ጋር ተጣላች እንዴ? እሷ እንዲያውም ጥሩ ልጅ ነበረች።
ይጣሉ አይጣሉ አላውቅም። ቤት ከመጣች ግን በጣም ቆይታለች። ቢጣሉ ነው ቤት መምጣት ያቆመችው።
ከእሷ ጋር ከተጣላችማ ካልሆኑ ልጆች ጋር ገጥማለች ማለት ነው።
የማይሆን ነገር ውስጥ ከመግባቷ በፊት አንድ ነገር ልታደርግ ይገባል። በኋላ መዘዙ ለእኛ ጭምር ነው፣ ለእሷ ብቻ አይደለም።
እኔ አወራታለሁ። ለማንኛውም አንቺ ሀሳብ አይግባሽ እሺ?
እሺ ግርምሽ።
እኔ ሻወር ልውሰድ።
እንዴት አደርሽ ልጄ?
እንዴት አደርክ ብርክ?
የማግዝሽ ነገር አለ እንዴ?
ምንም የለም ጨርሻለሁ። የኔ ውድ ማቀራረብ ብቻ ነው። እሺ።
ትምህርት ቤት አትሄጂም?
እሄዳለሁ። 3 ሰዓት ስለሆነ የምገባው በደንብ ሰዓት አለኝ። እሺ።
እሺ።
እማዬ ቅድም አስከፋችሽ አይደል?
አረ በፍጹም አላስከፋችኝም ብሩኬ። ማታ ስለነገረችኝ ጥፋቱ የኔ ነው። በጊዜ መነሳት ነበረብኝ።
ስታጠኝ ስላደርሽ ስለደከመሽ ነው እንጂ ላለመነሳት ላለመታዘዝ ፈልገሽ አይደለም።
የኔ ወንድም አንተ ብቻ እኮ ነህ የምትረዳኝ። ደግሞ ምግብህን ቢጣፍጥ አድርጌ ልሰራልህ።
አመሰግናለሁ።
ችግር የለውም የኔ ውድ። ቁርሱን ላዘጋጅ። አባዬና እማዬ ቁርስ ደርሷል በላቸው። እሺ።
አይረፍድብኝም። ከአባዬ ጋር ነው የምሄደው።
ያው ምሳቃ ቦርሳ ውስጥ ጨምርና ቁርስ ደርሷል በላቸው። እሺ።
እንዴት አደረሽ የኔ ልጅ?
እንዴት አደርክ አባዬ?
ሰላም አደርሽ? እሺ የኔ ልጅ ትምህርት ቤት አልረፈደብሽም እንዴ?
ጨርሻለሁ አባ፣ ልሄድ ነው።
ቆይ የምትሰሪውን ስራ ለምንድን ነው በጠዋት ተነስተሽ የማትሰሪው?
እሺ አባዬ፣ ከዚህ በኋላ በጠዋት እነሳለሁ። ማታ እኮ እንቅልፍ ሸወደኝ እና alarm ም ሳልሞላ ተኛሁ። ለዛ ነው ያረፈድኩት።
የኔ ልጅ ለሌላው ጊዜ ግን የሚሰራውን ስራ በጠዋት ተነስተሽ ስሪ። እናትሽንም ቢሆን እኮ ማስቸገር የለብሽም።
እሺ አባዬ፣ እሺ።
እንዴት አደርክ አባዬ?
እንዴት አደርክ የኔ ልጅ? ትምህርት ቤት አልረፈደም?
ሻይ ሳታቀርብ ምግብ ሳታቀርብ ነው እንዴ የምትሄደው?
እሷ ሰራችልን። ሻይን እንኳን አንቺ አትቀጂም።
አንተ ልጅ ዛሬ ምን ነክቶ ነው አፋፌን የምትለኝ? ስርዓት አይኖርህም እንዴ?
የኔ ልጅ ምንድን ነው?
አባ ምንም አይደለም።
ስርዓት ይኑርህ።
ኦፍ እስኪ አትጨቃጨቁ።
አታየውም እንዴ እንዴት አፋፌ እንደሚለኝ? እንደ እናት ክብር እንኳን እኮ የለውም።
ብሩኬ ምንድን ነው እሱ?
ምንም አይደለም።
የምታደርገው ነገር አግባብ ነው? ለእናትህ መልስ መስጠት አለብህ?
አልነበረብኝም። ይቅርታ።
ቶ ደህና አድርጌ ጭኑ ስር ገብቼ ስቆነጥጠው ልክ ይገባል።
Hello ብሌን፣ እንዴት አደርሽ? እግዚአብሔር ይመስገን። እሺ እሺ፣ በቃ አልቆይም፣ ጨርሻለሁ። ያው ወጣሁ በቃ። እሺ ቻው። እሺ።
ጽናት ቁርስ አትበላም እንዴ?
ቅድም ትንሽ ተናግሬያት ነበር። አኩርፋ ይሆናል።
ለምንድን ነው የምታኮርፊው? ብትቆጫትስ እናቷ አይደለሽ እንዴ?
እሷ መች እንደ እናቷ ትቆጥረኛለች።
ተይ እንጂ ከአሁን በኋላ እንደዚህ እንዳትይ ቃል አስገብቼሽ ነበር አይደል?
ግርምሽ፣ የምሬ ነው። ያለውን ነገር ነው የምነግርህ። እሷ እንደ እናቷ አታየኝም።
ትዝታ ተይ እያልኩሽ ትደግሚዋለሽ። ከአሁን በኋላ ይህንን ቃላት ከአንቺ መስማት አልፈልግም።
በቃ ደህና ዋሉ። እኔ ልሄድ ነው።
እንዴ ወዴት ነው ቁርስ ሰዓቱ?
አይ ይቅርብኝ፣ ብሌን ታች እየጠበቀችኝ ነው። በዛ ላይ ሰዓት በጣም እየሄደብኝ ነው፣ ይረፍድብኛል።
አንድ ጉርሻ እንኳን አፍሽ አታደርጊም?
አይ ይቅርብኝ አባዬ፣
ልሂድ።
ጽናት፣ ጽናት፣ ጽናት።
ትምህርት ቤት የሚጋብዛት ሰው አለ። የውጭ ምግብ ለምዳ የቤት ምግብ እንዴት ብላ ትበላለች? ከንፈሯን ግን አድምቃ የተቀባችውን አይተኸዋል አይደል?
ከዚህ በፊትም እኮ ትቀባለች። ይሄ እኮ የመጀመሪያው አይደለም።
ከዚህ በፊትም ትቀባለች፣ ግን እንደዚህ አልነበር የምትቀባው። በጣም በስሱ ነበር የምትቀባው።
ምንድን ነው?
ለምንድን ነው ቁርስ ማበይው?
ብሩኬ ስላላስፈለገኝ እኮ ነው። በዛ ላይ ብሌን ውጭ እየጠበቀችኝ ነው።
ስላላስፈለገሽ አይደለም፣ እማዬ ስለመታችሽ ደብሮሽ ነው።
አልደበረኝም ብሩኬ። ለምን ይደብረኛል? እናቴ አይደለች? ብትመታኝስ ምን ችግር አለው?
ለምንድን ነው ምንም እንዳልተሰማሽ የምትሆኚው?
ይኸውልህ የኔ ውድ ወንድም ምንም አልደበረኝም። እሺ አንተ አታስብ።
እሺ ካልደበረሽ ግቢና ቁርስሽን ብይ። ከእኔና ከአባዬ ጋር ትሄጃለሽ።
ብሩኬ እባክህ የምልህን ስማኝ። ብሌን ውጭ እየጠበቀችኝ ነው። ከቆየሁባት ደግሞ ይደብራታል። እኔ ደግሞ ትምህርት ቤት በላለሁ። እሺ?
እሺ ምንም እንዳይደብርሽ እሺ።
በፍጹም አይደብረኝም። ብሩኬ ፊቴን እየው እስኪ፣ የደበረኝ ይመስላል እንዴ?
ፊትሽም የደበረሽ አይመስልም።
ስለዚህ አልደበረኝም። እሺ አንተ አታስብ።
እሺ እወድሻለሁ። እሺ
እኔም እወድሃለሁ። ለማንኛውም በል ግባ እሺ። መልካም ትምህርት።
ብሩኬ ወዴት ነው? ልጁ ምን ሆኖ?
ጽናት መጥፎ መጥፎ ነገር እየመከረችው ነው። ልጁ ጥጋቡ አናቱ ላይ የወጣው።
በቃ እንዳይረፍድበት እንሂድ።
ከአንተ ጋር ነው የሚሄደው? የትምህርት ቤቱ ሰርቪስስ?
ለዛሬ ከአንተ ጋር ልሂድ ብሎኛል። ይሂድ።
እኔም እኮ ማይገባኝ ለምንድን ነው እንደዚህ የምትሆነው? ምንድን ነው ፍላጎትህ? እኔና አባቴ ማጣላት ነው የምፈልገው?
አባዬ አንሄድም?
ጨርሻለሁ። መጣሁ። እጄን ታጥቤ። እንውጣ። እደውልልሻለሁ የኔ ቆንጆ።
እሺ።
መልካም ነው።
ደህና ዋል።
ደህና ነሽ ግን?
ደህና ነኝ። ምን ነው?
ከተገናኘን እኮ ከሰላምታ ውጭ ምንም ነገር አላወራሽኝም። ቆይ የተፈጠረ ነገር አለ?
ምንም የለም። ያው ስለ ፈተናው ትንሽ ስለተጨነኩኝ ነው።
ወይ ስለ ፈተና ተጨንቄ ነው። አንቺ ምን ያስጨንቅሻል? እኔ ልጨነቅ እንጂ።
ምን ነው አንቺ አላጠናሽም እንዴ?
እባክሽን ብዙም አላጠናውም። ዝም ብዬ ገረፍ ገረፍ ነው ያደረኩት። ደረቅ ጥያቄ ከመጣ ግን በቃ ውሃ በላኝ፣ አንድ ራሱ አልሰራውም። በዚህ ላይ ደግሞ ሰውየው እንድናልፍ ስለማይፈልግ ሙሉን ደረቅ ነው የሚያመጣው።
እንግዲህ የሚከብድ ፈተና የሚያመጣ አይመስለኝም።
አንቺ ደግሞ የባለፈው ፈተና እንዴት እንደሚከብድ እያወቅሽ።
ያው ያለፈው ፈተና ያን ያህል አይከብድም። አንቺ አካበድሽው እንጂ።
እንዴ ምን እያልሽ ነው? ፈተና ባይከብድ ነው ሙሉ የ class ኡ ተማሪ የተረፈረፈው። ታውቆሻል። ግን ከአንቺና ከሶስት ተማሪዎች ውጭ እኮ ሁሉም ተማሪ እኮ ወድቋል።
ይኸውልሽ የወደቃችሁት እኮ ስላላጠናችሁ ነው። ብታጠኑ ኖሮ አትወድቁም ነበር።
ተይ እባክሽ፣ አጠናን አላጠናን ምንም የሚፈጠር ነገር የለም። እዚህ ሀገር እንደሆነ ተምረን አያልፍልን።
እሱ ላንቺ ነው።
ይኸውልሽ አንቺ ራሱ ዝም ብለሽ ነው የምትለፊው። ተምረን ምንም የምንፈጥረው ነገር የለም።
እንግዲህ ምን እንደሚፈጠር ታያለሽ።
እባክሽ ተቀጥረን ከመስራት ውጭ ምንም የምንፈጥረው ነገር የለም። ወይ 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 ረስቸው። አንቺ እንኳን የአባትሽ ሀብት ስላለ ተቀጥረሽ አሰሪም። ስትመረቂ አባትሽ የሆነ ነገር ያደርግልሻል።
እንደውም እኔ ካባ ምንም የምጠብቀው ነገር የለም። ተቀጥሬ ነው መስራት የምፈልገው። እንዴ ምንድን ነው የሚያስቅሽ?
እንዴ ተቀጥሬ ነው የምሰራው ስትይኝ አንቺ እንዴት ነው የማልስቀው?
ቆይ ተቀጥሮ መስራት ያስቃል እንዴ?
አይ እኔ እኮ ተቀጥረሽ መስራት ሳይሆን ያሳቀኝ ትምህርትሽን ስጨርስ ሲጀመር አንቺ አባቴ የሆነ ነገር አድርግልኝ ብትይው ምንም ነገር ሳያመነታ ነው የሚያደርግልሽ። አንቺ ግን ሲጀመር ብዙ አማራጭ እያለሽ አማራጭ እንደሌለው ሰው ነው የሚያደርግሽ።
ብሌን፣ እኔ እኮ የምማረው ከአባቴ ምንም ላለመጠየቅ ነው እንጂ ለእውቀት ብቻ ብዬ አይደለም። አባቴ ተመርቄ የሆነ ነገር ይከፍትልኛል ብዬ ባስብ ለምን እማራለሁ? እኔ ደግሞ ተመርቄም ራሱ እሱ ድርጅት መስራት አልፈልግም።
ኧረ በእናትሽ አንቺ ትለያለሽ። ይኸውልሽ የኔ አባት እንደ አንቺ አባት የድርጅት ባለቤት ቢሆን ኖሮ እንደዚህ ቦርሳ ምናምን ይዤ ልሮጥ? ኧረ በእናትሽ ምን በወጣኝ፣ ለጠላት የማልመኘውም እግሬን ሰቅዬ ነበር የምኖረው። ግን አንዳንድ ጊዜ ፈጣሪ ገንዘብ ለሚያስፈልገው ሳይሆን ለማያስፈልገው ነው የሚሰጠው። እኔ ገንዘብ ስለምፈልግ ነሳኝ፣ አንቺ ደግሞ ገንዘብ ስለማትፈልጊ ሰጠሽ።
እኔስ መች ገንዘብ አለኝ ያልኩኝ? ገና ይኖረኛል ነው ያልኩት።
አለሽ እንጂ የአባትሽ ማለት ያንቺ አይደለ እንዴ?
የኔ አይደለም። የአባቴ ማለት የአባቴ ነው። የኔ ማለት ደግሞ የኔ ነው።
በለው እየካድሽ ነው።
ብሌን እየካድኩ አይደለም፣ የምሬን ነው። እኔ ያለፋሁበት ነገር የኔ አይደለም። ነፍሷን ይማራትና እናቴ ምን ትለኝ ነበር መሰለሽ? ያለፋሽበት ነገር ያንቺ አይደለም ትለኝ ነበር።
እና የአባቴ ሀብት ወራሽ አይደለሁም እያልሽ ነው?
ምን አለ መሰለሽ፣ አባቴ ለእኔ ንብረቱን ማውረስ ግዴታ ነው ብዬ አላስብም። የአባቴ ግዴታ እኔ እስክመረቅ ድረስ እኔ ማስተማር ነው። ከዛ በኋላ ያለው ግዴታ የኔ ነው የሚሆነው። እኔ እድሜ ልኬን የአባቴ ጫንቃ ላይ መኖር አልፈልግም። በራሴ መቆም እንደምችል ማሳየት እፈልጋለሁ።
እኔ የምልሽ ለምን አባት አንቀያየርም?
አንቺ ቀልጂ።
እውነቴን እኮ ነው። ይኸውልሽ አሁን የተናገርሽው ንግግር አባቴ ቢሰማ ኖሮ የሀገር መሪ ነበር የሚያደርግሽ።
ሰውዬ ብናፍቀው ኖሮማ ትመጣ ነበረ። ዝም ብለህ ናፍቀሽኛል አትበል እባክህ። ዝም በል እባክህ። ከናፈቅኩማ መምጣት ትችላለህ። ቁጭ ብዬ እየጠበቅኩ ነው። ልጆቹ በዚህ ሰዓት መች ቤት ይሆናሉ? ትምህርት ቤት እኮ ናቸው። እሺ እጠብቅሃለሁ። በል ቻው ቻው።
እሺ ፈተና እንዴት ነበር?
ተይኝ እስኪ በእናትሽ በቃ ለእኔ እንደው ሁል ጊዜው ነው ዛሬ የሚከብደኛል፣ ነገ የሚከብደኛል፣ ከነገ ወዲያ የሚከብደኛል። አንቺ ግን ሳትሰሪው አትቀሪም። ጠዋት ያየሁትን ፊትሽን እኮ ያየሁት አይደለም።
ሰርቻለሁ፣ ግን አንድ ጥያቄ ሳይሸውደኝ አይቀርም።
ምን ልትሆኚ ነው እንዴ? እንዴ በፈጠረሽ ምን ልታረጊ ነው? ይኸውልሽ እዚህ ሰው ተሰብስቧል፣ እንዳታዋርጂ። ምንድን ነው?
የፈተና ጥያቄውን ላወጣው ነው።
ኧረ በፈጠረሽ በፈጠረሽ እንደዚህ እንኳን ልረፍበት እንዴ! ትምህርት ቤት ይበቃኛል እንዴ! ምን ነካሽ እንዴ? ጥሩ ልጅ አልነበረሽ? ተይ።
የሸወደኝን ጥያቄ ላሳይሽ፣ በዛውም እኮ ጥያቄውን እንድንሰራው ብዬ ነው።
ታየው ትቶ የእኔ እናት አታሳይኝ። ስላሰብሽልኝ አመሰግናለሁ። ልሽ ደግሞ አውቀዋለሁ። 1 ሰዓት ከደቂቃ ሙሉ ሲያየኝ ሳየው ሲያየኝ ሳይ ነበር የቆየው። አልፈልግም። ደግሞ ምንድን ነው እንደዛ ላለፈ ፈተና ተሰራ አልተሰራ ምን የሚለወጥ ነገር አለ? ተይ በእናትሽ ምን ራስሽን ማጨናነቅ ይልሽ። እኔ አሁን የምፈልገው በቃ የሆነ ራሴን relax ማድረግ ነው።
እሺ።
ወይ ጉድ! ሰላም፣ ምን ልታዘዝ? ምን እንብላ?
ከነጋ ምንም ነገር አልቀመስኩም። ምግብ ነገር ብናዝ ደስ ይለኛል።
እንዴ ቁርስ አልበላሽም?
አልበላሁም።
አንቺ ልጅ ግን ያምሻል እንዴ? እንዴት ነው ምግብ ሳትበይ ፈተና ላይ የምትቀመጪው? የኔ እህት ይቅርታ ቆምንሽ አይደለ? ምን አላችሁ?
ሁሉም ነገር አለ።
ለእኔ ፓስታ ይሆንልኝ።
በቃ የእሷ ምርጫ ማለት የኔ ምርጫ ስለሆነ ለእኔም አንድ ፓስታ አምጪልኝ።
የሚጠጣስ ምን ይምጣ?
እሺ ውሃ።
ለእኔም ውሃ። ይኸውልሽ ከቻልሽ ከምግብ በፊት 2 ሊትር ውሃ እሺ። ቅጥል ብያለሁ። አሁን ደግሞ ይህች ናት የምታቃጥለኝ። አንቺ ለምንድን ነው ቁርስ ያልበላሽው? ፈተና ከመግባታችን በፊት ቁርስ አልበላሁም ምን ብላትም እንዴ?
ሰዓት እኮ ስላልነበረኝ ነው።
እና ታዲያ ቢያንስ ቢያንስ ከቤት እንኳን በልተሽ አትወጪም?
አርፍጄ ስለተነሳው ሰዓት አልነበረኝም። ለዛ ነው።
እንዴት ሰዓት ይኖርሻል? ሌሊቱን ሙሉ ድፍት ብለሽ እያደረሽ እንዴት ነው ሰዓት የሚኖርሽ? ምግብ አትበይልሽ። አንቺ ልጅ ግን በኋላ ተናግሬያለሁ፣ ራስሽን አትጉጂ ብዬሻለሁ። አበሳጭ።
Hello የኔ ቆንጆ፣ ምሳ ልበላ ልመጣ ነበር። እሺ እሺ፣ በቃ እዛው እበላለሁ። እወድሻለሁ። በቃ እሺ የኔ ቆንጆ።
አትበይም እንዴ?
በጣም ርቦኝ ስለነበር እንዴት ቶሎ ቶሎ እንደበላው በጣም የጠገብኩት።
ይቺ ልትበይ ነው እንዴ ያሳዘንሽኝ? በእናትሽ።
በጣም እኮ ብዙ ስለበላሁ ነው። አንቺ ቤት
ቀልደኛ ባቲስ። እኔማ እበላለሁ እናቴ፣ የምከፍልበት አይደል ልልሽ ጥርግ አድርጌ ነው የምበላው። አንቺ አልበላም ስላልሽ አልተወው፣ እኔማ እበላለሁ።
ይኸውልሽ ሳህኑ ላይ ምንም እንዳይቀር ጥርግርግ አድርገሽ ነው መብላት ያለብሽ።
እኔ የምልሽ እበላለሁ፣ ግን ዛሬ ለምን ወተን ፈታ አንልም? ጭንቅላታችንን በፈተና አይደል ያጨናነቅ ነው። ስለዚህ ወተን ትንሽ relax አድርገን እንመለስ።
እኔ ይቅርብኝ። አንቺ ግን ፈታ ማለት ትችያለሽ። ቤት ሄጄ ማረፍ አለብኝ።
ወይኔ ጉዴ ፈላ። ጽናት ግን በጣም ችግር አለብሽ እኮ። ምን አለበት አሁን እስኪ አንዳንድ ጊዜ እሺ ብትይ፣ ጠይቄሽ አላቅ። ውይ በጣም ትልቅ ችግር እኮ ነው ያለብሽ። ቆይ አንቺ ሁል ጊዜ ቤት አይሰለችሽም እንዴ? ቤቱ ራሱ አፍ ቢኖረው ሰለቸሽኝ ውጭልኝ ይልሽ ነበረ።
ምን ብሰለች አውጥቶ አይጥለኝ።
በቃ ቀለድሽ። ሲያስቅ ምን አይነት ሆናት በእናታችሁ።
ይልቅ ወሬሽን ተይና ቶሎ ቶሎ በልተን እንሂድ።
አስተናጋጅ ቆይ እስኪ እሺ አሁን ቤት ሄደሽ ምን ታደርጊያለሽ? ትተኛለሽ ወይም ደግሞ ፊልም ታያለሽ ወይም ደግሞ የፈረደበት ይሄንን ወረቀት ስቸከችኪ ትቀመጫለሽ፣ ታጠኛለሽ። ሌላ ምን የሚረባ ስራ እንደሚሰራ ሰው ቤቴ ቤቴ ቤቴ።
ፊልም ማየት አቁሜያለሁ።
ለምን?
ምንም ምንም አልጠቀመኝም። ያው ጊዜን ሲሻማብኝ ተውኩት።
አይ ጥሩ አድርገሻል። ለምን ብለሽ ፊልም ታያለሽ? ፊልም የምታይበትን ሰዓት ብታጠኝበት አይሻልሽም? ሰዓትሽንም እኮ ይሻማሻል። የእኔ እናት፣ እኔ ጎበዝ።
አትበይም?
አንቺ እጅሽን አጥፈሽ ተቀምጣሽ እኔን እንደምታስቢ የእኔ እናት፣ ምግቡንም አንሺ በዛው። ቀልደኛ። ኧረ አልፈልግም። ምን ታፈጭብኛለሽ? የያዝሽው ገንዘብ ከሂሳብሽ ጋር አይገናኝም እንዴ?
ክፈይ።
ወይኔ አንቺ ልጅ እንዲያው ምን አለበት እንዲያው ከአባትሽ እንኳን እንዲያው ደህና የኪስ ገንዘብ አትቀበይ። ቆይ ለምንድን ነው ቆይ ሁል ጊዜ እኔ ላይ ሸክም የምትሆኚው? ወይስ እኔ ሳላቅ ሱስ ነገር ጀመርሽ?
ልክ ብለሻል። ሱስ ነገር ጀምሬያለሁ። ለዛ ነው።
አንድ ቀንማ አይቀርም ትጀምሪያለሽ፣ እርግጠኛ ነኝ። እንደፈረደብኝ እኔ ልክፈላ።
መቼም አላደርገውም።
የምርሽን ነው ወይ? ጊዜ ሂሳብ ከኔ ሶፍት ከአንቺ። እኔ ማድረግ የነበረብኝን ነገር አንቺ ታደርጊልኛለሽ፣ አንቺ ማድረግ የነበረብሽን ነገር ደግሞ እኔ አደርግልሻለሁ። ትለያለሽ ብቻ።
እኔማ እኮ የረዳሁሽ መስሎኝ ነው። እዛ ድረስ ሄደሽ እጅሽን ከምትታጠቢ በሶፍት ብትጠቀሚ ብዬ ነው።
ውይ እንዴት አሰብሽልኝ አንቺ! እንዴት ስራ ቀለልሽልኝ።
ፍቅሬ እባክህ ይበቃኛል። ሆዴን እያመመኝ ነው። እንዴ እንዴ! አንቺ ኮቴ የለሽም እንዴ?
አሁን ገና ነው እኮ የመጣሁት።
እንዴት ነሽ ጽናት?
እንዴት ነህ ፍቅሬ?
ደህና ነኝ። መተሽ አስሚኝም? ከትምህርት ነው?
አዎ።
እና እንዴት ነው ትምህርት?
አሪፍ ነው።
ምግብ ብይና እቃዎቹን እጠቢ። ጭራሽ እኮ መልስ እንኳን አትሰጠኝም።
ከትምህርት ቤት መታ ትንሽ ሳታርፍ ነው ስራ ስሪ የምትያት?
ማለት እየተቆረቆርክላት ነው?
የምታደርጊው ነገር አግባብ አይደለም። ከትምህርት ቤት ነው የመጣችው። ምን አለ ትንሽ እንኳን ብታርፍ።
ሰው ሁሉ ምን ነክቶታል? ቆይ ምን አስነክታችሁ ነው ጠበቃ የምትቆሙላት? ብሩክም ጠዋት በእሷ ምክንያት ሲነዘንዘኝ ነበር።
እኔ አልነዘነዝኩሽ። የምታደርጊው ነገር አግባብ አይደለም ነው ያልኩት።
የማደርገው አግባብ እንደሆነና እንዳልሆነ አንተ አትነግረኝም። የማደርገውን የማቅ ሰው ነኝ።
እሺ፣ ስለተናገርኩሽ ይቅርታ።
ልጅቷ ስንላፋ አይታናለች። ሌላ ነገር እንዳታስብ።
ወንድምና እህት አይደለም? የወንድምና እህት ነው የተላፋ ነው። አታስቢ።
ቀስ ብላ አትጠጣም እንዴ? ደግሞ ወዴት ነው የምትሄደው? ትንሽ ቆይና ትሄዳለህ። ከዚሽ ጎታታ ጋር ትተኸኝ አትሂድ።
ከአሁን በኋላ ምን እሰራለሁ? ኧረ እባክሽ ቤት ውስጥ ነው ያለነው። ስሜትሽን ተቆጣጠሪ።
አጠገቤ ሆነ አልችልማ።
በአንዱ ወይን እንደዚህ ትሰክሪያለሽ?
ሀያም ብጠጣ አልሰክርም። ትዝታ እኮ ነኝ።
የማይሆን ነገር ስታደርጊ ምን ልበል? በይ ተነሽ፣ ሸኝ ልሂድ።
እኔ የምልህ ብሩኬን ሳታየው ልትሄድ ነው?
እስከዛ ሰዓት መቆየት አልችልም። ሸኝ።
እሺ ተነስ በቃ። በምንም ነገር ላስቀርህ አልችልም። አንተ ደረቅ።
ልጅቷ እያለች እንደዛ መሆንሽ ምንም አልገባኝም። ይህን ድፍረት የት እንዳመጣሽው ብትነግሪኝ ደስ ይለኝ ነበር። ምን ብዬሽ ነበር? ሰክረሻል።
ሰውዬ ምንድን ነው የምትለው? እኔ አልሰከርኩም።
እንደዚህ እየተወላገድሽ አልሰከርኩም አይከብድም?
ሰክሬ እኮ አይደለም አደናቅፎኝ ነው።
እሺ አላምንም ካልሽኝ ምን አደርጋለሁ?
ጥላው ለመሄድ አላስችላለ አይደል?
እባክሽ ከሚደፋ ብዬ ነው።
አይደፋም፣ እኔ ጠጣው ነበር።
አንቺ ማበቅትሻል እኮ ከዚህ በላይ አትጠጪ። ጽናት አጎትሽ ሊሄድ ነው። ቻው አትይውም?
መቼ እሷ አጎት ነህ? የብሩክ እንጂ።
የእሷም ነኝ።
አጎቷ ብትሆን ቻው ትልህ ነበር። ስላልሆንክ ነው ስጠራት እየሰማች ዝም ያለችክ።
ወሬ አለብሽ። ቻው።
እሺ ደውል። እሺ
እሺ።
ጽናት ጽናት፣ እኔ ጠፋው ትዝታ፣ ጭራሽ ተጋድመሻል። እንዴት አታቅፊያት? ለነገሩ እናትሽ አይደለች? አንቺ ጽናት አትበኝ፣ አባሽ ይጥፋ። ምን ብዬሽ ነበር? እቃዎቹን እጠቢያቸው አላልኩሽም ነበር?
እሺ አጥባቸዋለሁ።
የታዘሽውንስ በአንዴ እሺ ብለሽ መስራት አትችይም አይደል?
ሳላስበው እኮ ድንገት እንቅልፍ ወሰደኝ።
ደግሞ ስርዓት የለሽም እንዴ? ከነጫማሽ ነው አልጋ ላይ የምተኛው? አንቺ መልስ አትሰጪኝም እንዴ?
ቆይ ትዝታ ምን ልበልሽ? በተቀመጥኩበት እንቅልፍ ወሰደኝ። በቃ
ታዩ። ለነገሩ ሰሞኑን ጥጋብ አናትሽ ላይ ወጥቷል። አንቺ አይደለሽም ጥፋተኛ። ይሄን ጥጋብሽን እንዴት እንደማበርድልሽ እኔ ነኝ የማውቀው። ለነገሩ ልጅሽ ራሱ በአንቺ ነው የወጣችው።
እስካሁን ስራ አልጨረስሽም?
ጨርሻለሁ። ትንሽ ነው የቀረኝ። ጥናትህን ጨረስክ?
ይህን ጥናት እያጠና ነበር። በስልክሽ ፊልም እያየሁ ነበር።
እንዴ ብሩኬ፣ አጥና ብላ ፊልም ታያለህ? ካየችህ ግን ገደለች። ይኸውልህ
አንቺ ካልነገርሻት አታውቅም። አንቺ ደግሞ አትነግሪያትም። ስለዚህ አታውቅም።
እሺ አልነግራትም፣ ግን ደግሞ ማጥናት አለብህ። ውጤትህ እንደባለፈው ጊዜ የወረደ መሆን የለበትም።
እሺ አይኔ፣ አሁን የሆነ ነገር ላግዝሽ። ድስት ማማሰል ቢሆን።
ምንም የምታግዘኝ ነገር የለም። ገብተህ አጥና።
እህቴ ደግሞ ድርቅ የሚያደርግሽ ነገር አለ። የምችለውን ያህል ላግዝሽ።
ጉድ እኮ ነው ደግሞ ገና ካሁኑ ሚስት ምናምን ማለት ጀመርክ።
ለሚስቴ ምግብ ሰርቼ ማብላት አለብኝ። እሷ ብቻ ለምን ትደክማለች?
ቆይ ግን ምን አይነት ፊልም ነው የምታየው?
ኧረ action ፊልም ነው ማየው። ምን ነው?
እኔማ የፍቅር ፊልም ማየት ጀመርኩ ወይ ብዬ እኮ ነው።
እንዴና 10 ዓመት እኮ ሆኖኛል። እየጎረመስኩ ነው።
አይ ሚስት ሚስት።
እባክሽ አውቄ ነው፣ አንቺን ለማሳቅ ፈልጌ ነው።
ግን ይኸውልህ አልሳኩም አልሳኩም።
ድምፅ አውጥተሽ አልሳቅሽም፣ ግን ፈገግ ብለሻል።
አንተ kitchen ውስጥ ምንድን ነው የምትሰራው? አጥና ብዬህ አልነበር እንዴ? በዚህ ፍጥነት ምንድን ነው የምታጠናው? በል ሂድ አጥና፣ ሂድ። አንተ እንደ ሴት ምንድን ነው kitchen ለ kitchen የሚያንጎዳጉድ? አንቺስ ቢሆን አጥና አትይውም እንዴ?
ይግቡ።
የኔ ልጅ አልተኛሽም እንዴ?
አልተኛውም አባዬ።
ለምንድን ነው እስካሁን ያልተኛሽው?
አባዬ በስልኬ ስራ እየሰራው ነበር።
ስልክ መነካካትሽ የምትቀንሽ ጥሩ ነው። ትምህርትሽ ላይ ትኩረት አድርጊ እሺ።
አባ የትምህርት ቤት assignment እኮ እየሰራው ነበር።
እሺ የኔ ልጅ፣ እኔ የምልሽ ከትዝታ ጋር ሰላም አይደላችሁም እንዴ?
አረ ሰላም ነን አባዬ። ምነው ሰላም አይደለንም አለች እንዴ?
አይ እሷ እንኳን አላለችኝም። እንዲሁ ሳያችሁ ሰላም ስላልመሰላችሁኝ ነው።
ሰላም ነን አባ፣ አንተ አታስብ።
እሺ የኔ ልጅ፣ ዋናው እናንተ ሰላም መሆናችሁ ነው። የኔ ልጅ እናትሽ ነች፣ የምታዝሽን ሁሉ እሺ በያት። እሺ
እሺ እላታለሁ። አንተ ግን ምንም አታስብ እሺ።
እሺ ልጄ፣ ተባረኪልኝ። እወድሻለሁ። እሺ የኔ እናት።
እኔም እወድሃለሁ የኔ አባት።
አሁን ተኝተሽ ለምን በጠዋት አትነሽ?
እሺ እተኛለሁ። ሂድ በቃ አባ፣ ከስራ ደክሞህ አይደል የመጣኸው? በጊዜ ግባና እረፍት አድርግ።
እሺ ልጄ እተኛለሁ። አንቺም እረፍት አድርጊ። ደህና እደሪ የኔ ቆንጆ።
ደህና እደር።
እኔ የምለው ለአባትሽ ምን ነግረሽ ነው ስሜቱ እንደዚህ የተረበሸው?
ቆይ እኔ ምን ልነግረው እችላለሁ? ምንም ያልኩት ነገር የለም።
እና ምንም ነገር ሳትይው ነው እንደዚህ ስሜቱ የተረባበሸው?
ትዝታ ነገርኩሽ እኮ እኔ ምንም ያልኩት ነገር የለም። ስሜቱ ለምን እንደተቀየረ ደግሞ ለምን ወይ እሱን አትጠይቂው? ሴትዮ ግን ጤነኛ ነሽ? ቆይ ምን አድርጊ ነው የምትለው?
አይ እህቴ እንደምን ይሻልሻል? እህቴ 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 እስኪ ተነሽ፣ ምን ላይ ነው የተኛሽው?
እንዴ ብሩኬ ነጋ እንዴ?
ነጋ እንዴ? 2 ሰዓት ሊሞላ እኮ ነው። አይተሽዋል?
ምን 2 ሰዓት ብሩኬ? ወይኔ ጉዴ፣ ምንድን ነው የሚሻለኝ?
እስኪ ተረጋጊ። ምንም ጉድሽ የሚፈላ ነገር የለም።
ብሩኬ አንተ የማይገባህ ነገር ስላለ እኮ ነው።
እሺ አይገባኝም። ተረጋጊ። ሰዓት የለም። እንዴ
ስልክ አታነሳ፣ text። ቆይ ቆይ፣ እንደውም text ላድርግላት። ቆይ ምን ሆና ይሆን በእግዚአብሔር? Text ም አትመልስም። ወደዛ ትዕግስት የምትልካለሁ ብሄድስ?
እድሜ ልካችንን እንደዚህ ተደብቀን ልንኖር ነው ማለት ነው።
ለምን ተደብቀን እንኖራለን? አንድ ቀን ነፃ እንወጣለን።
አንድ ቀን አንድ ቀን እያልን ይኸው 13 ዓመት ሆነን ምንም ለውጥ የለውም።
አሁንም ትዕግስት ይኑረን። ትንሽ ቀን ብቻ ታገስ፣ ሁሉንም ነገር አስተካክለዋለሁ።
ከዚህ በላይ የመጠበቅ ትዕግስት የለኝም። ሁሉም ነገር ነው ያስጠላኝ።
ተው ውዴ፣ አታስጨንቀኝ።
ተይ እባክሽ፣ እስካሁን የጠበቅኩት